ሰላም ሰላም ውድ ቤተሰቦች እንዴት አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይህ ብርሃን ስኩል ነው። እኔ ደግሞ ዳኜ ነኝ። እንኳን ወደ ብርሃን ስኩል በሰላም መጣችሁ። ዛሬም እንደተለመደው አማርኛ ፊደላትን አንድ ባንድ እንዴት ማንበብ እንዳለብን ይዤ መጥቻለሁኝ። እንግዲህ ከዚህ በፊት ባሉ ክፍሎች ከክፍል 1 እስከ ክፍል 9 ማለት ነው አማርኛ ፊደላት አጻጻፍ እንዴት መጻፍ እንዳለብን እያንዳንዱን በደንብ አይተናል። ዛሬ ደግሞ አማርኛ ፊደል አነባብ በክፍል 10 ማለት ነው እንዴት ማንበብ እንዳለብን በደንብ የምናይ ይሆናል። እናንተም ደብተርና እስክሪብቶ ይዛችሁ እየጻፋችሁ አብራችሁ እያነበባችሁ ተከተሉኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ጀምሩ። ነባር ቤተሰቦቻችን ከሆናችሁ ደግሞ like እንዲሁም share በማድረግ ላልደረሳቸው ወዳጅ ዘመዶቻችሁ አጋሩ። እንደ ሁልጊዜው እንግዲህ ጥፍጥ ባለ መልኩ የአማርኛ ትምህርታችንን እንቀጥላለን። ባላችሁበት ሆናችሁ ኦንላይን ለመማር የምትፈልጉ ልጆች ደግሞ እዚህ ላይ በምናስቀምጥላችሁ ስልክ እየደወላችሁ ኢሞ፣ ቴሌግራም፣ ዋትሳፕ ላይ ብታናግሩን ትምህርቱን በቀላሉ ማግኘት ትችላላችሁ። ስለዚህ በውስጥ መማር የምትፈልጉ ልጆች እዚህ ላይ በምናስቀምጥላችሁ ስልክ አናግሩን። አሁንም ጥሩ በሆነ ሁኔታ ትምህርቱን እናስቀጥላለን። እናንተም ባላችሁበት ሆናችሁ ቤታችሁ መከታተል ትችላላችሁ። ቤተሰቦቻችን ስለሆናችሁና አጋርነታችሁ ስለማይለየን ስለምታበረታቱን እጅግ ከልብ ነው የምናመሰግነው። Let's go። እሺ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት ክፍል 10 ፊደላትን ማንበብ ነው። እስከ ዛሬ ከክፍል 1 እስከ 9 ድረስ፣ ከክፍል 1 እስከ 9 ነው ያልኳችሁ። ከክፍል 1 እስከ 9 ድረስ አማርኛ ፊደላት አጻጻፍ አይተናል። እስከ መጨረሻው ከሀ እስከ ፐ ድረስ፣ ከሀ እስከ ፐ፣ ከሀ እስከ ፐ እስከዚህኛው ማለት ነው። ከሀ እስከ ፐ ድረስ ምን አይተናል? ፊደላትን አጻጻፍ። ስለዚህ አሁን ደግሞ ምንድን ነው የምናደርገው? ማንበብ፣ ማንበብ፣ ፊደላትን ማንበብ። ፊደላትን ካነበብን በኋላ ቃላት እየመሰረትን፣ ፊደላትን ደግሞ በደንብ ካነበብን በኋላ ከአንደኛ እስከ ሰባተኛ እያንዳንዱን መለየት ከቻልን በኋላ ቃላትን እየመሰረትን በደንብ በሚገባን መልኩ የምናስኬድ ነው የሚሆነው። እናንተ ብቻ በትኩረት መከታተል አለባችሁ ማለት ነው። በትኩረት መከታተል ይጠበቅባችኋል። ለዛሬ ይዘን የመጣነው አምስት የሚደርሱ ፊደላትን ከሀ እስከ ሰ ድረስ ሰ ማንበብ ነው። ማንበብ ስናነብ ከግራ ወደ ቀኝ፣ ከቀኝ ወደ ግራ፣ ከታች ወደ ላይ እና ከላይ ወደ ታች ሁሉንም በደንብ እናነባለን። Okay፣ ከዚህ ነው የምንጀምረው። ሁልጊዜም ቢሆን ከ34ቱ ፊደላት መካከል የመጀመሪያው አንድ ቁጥር ላይ የምናገኘው ሀ ነው። ሀ፣ ሀ አንድ ቁጥር ላይ የምናገኘው ሀ ይባላል። ሀ፣ ሀ። አሁን እሱ ነው የምንቆጥረው። ልዩነቱንም በዛው እያየን እንሄዳለን። Okay፣ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ሄ፣ ህ፣ ሆ፣ ሆ። አሁን ከግራ ወደ ቀኝ ነበረ። ከዛ ከቀኝ ወደ ግራ ወይም ከመጨረሻው ድምፅ ወደ መጀመሪያው ድምፅ። Okay፣ ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ፣ ሃ። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ፣ ሎ። Okay፣ ሎ ወደኋላ ስንመለስ ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ፣ ለ። Okay፣ ይሄኛው ደግሞ ሀ ነው። ሀ ነው። ሀ ከዚህኛው ሀ በድምፅ ተመሳሳይ ነው። ሞክሸ ሆሄያት ይባላሉ። እነሱን እናያለን። በነገራችን ላይ ሞክሸ ሆሄያት ይባላሉ። ሞክሸ ሆሄያት ማለት በስም ተመሳሳይ ሆነው በቅርጻቸው ግን ይለያያሉ። ለምሳሌ ዳኝ የሚባል ሰው አለ። ዳኝ ልክ እንደኔ ማለት ነው። ዳኝ የሚባል ሰው ቢኖር ይህ ዳኝ የሚባል ሰው በስም ብቻ ነው እኔ ጋር የሚመሳሰለው እንጂ መልካችን፣ ፀጉራችን፣ ልብሳችን፣ እያንዳንዳችን ነገር ሊለያይ ይችላል። እና ሞክሼ ማለት በድምፅ ወይም ደግሞ በስም ተመሳሳይ ማለት ነው። በድምፅ ወይም ደግሞ በስም ተመሳሳይ። ስለዚህ ይህ ሀ ከዚህኛው ሀ ጋር በድምፅ ተመሳሳይ ነው፣ በቅርጽ ግን ይለያያሉ። እንደምታዩት ይሄ እግር የሌለው ሲሆን ይሄ ደግሞ ሶስት እግር አለው፣ ሶስት እግር አለው። ስለዚህ ሞክሼ ሆሄያት ማለት በድምፅ ወይም ደግሞ በስም የሚመሳሰሉ ሲሆኑ በቅርጻቸው ግን ይለያያሉ። Good። ይህ ሀሌታው ሀ ይባላል። ያው ብዙ ቀንም እንደተናገርነው ሀሌታ ብለን ስንጽፍ፣ ሀሌታ ሀሌታ ብለን ስንጽፍ እንደዚህ ስለምንጽፍ ሀሌታው ሀ ይባላል። ይህ ደግሞ ሐመሩ ሐ ይባላል። ሐመር ብለን ስንጽፍ፣ ሐመር ብለን ስንጽፍ ያው በትንሿ አረኳት አለ። እሺ፣ ሐመር ብለን ስንጽፍ እንደዚህ ስለሆነ የምንጽፈው በዚህኛው ሐመር፣ ይሄ ደግሞ ሀሌታ። ስለዚህ የመጀመሪያው ሀሌታው ሀ ሲባል ይሄ ደግሞ ሐመሩ ሐ ይባላል። ሐመሩ ሐ ሐ። ስንቆጥረው ግን ልክ እንደ ላይኛው ሀ ነው የምንቆጥረው። እሺ፣ ሐመሩ ሐ ሐመሩ ሁ እያልን አይደለም የምንቆጥረው። እንዴት ነው የምንቆጥረው? ልክ እንደዚህኛው ሀ እያልን ነው የምንቆጥረው። ስለዚህ እንቀጥል እስኪ። እሺ፣ ሀ ሁ ሂ ሃ ሄ ህ ሆ ሆ ሆ ህ ሄ ሃ ሃ ሂ ሁ ሃ ሃ። የሃን ቤተሰቦች ስንመለከት የሃን ቤተሰቦች ይሄኛውም ቢሆን ይሄ መጀመሪያ ድምፁና አራተኛ ድምፁ በድምፅ ተመሳሳይ ናቸው። በድምፅ የመጀመሪያ ድምፁና አራተኛ ድምፁ ምንድን ናቸው? ተመሳሳይ ናቸው። ይሄም የመጀመሪያ ድምፁ ሀ ሁ ሂ ሃ አራተኛ ድምፁ ጋር በድምፅ ምንድን ናቸው? ተመሳሳይ ተመሳሳይ። Okay። መ ሙ ሚ ማ ሜ ም ሞ ሞ ም ሞ። ይሄኛው ስድስተኛው የመ ቤተሰብ እና ሰባተኛው የመ ቤተሰብ ልዩነት አላቸው። እሺ፣ ይሄ ወደዚህ ወደ ግራ ጥፍ ያለ ሲሆን እችኛዋ ደግሞ ምንድን ነች? ቀጥ ያለች ነች። ሞ ስንል ቀጥ ያለች ነች። እቺ ግን ምንድን ነች? ወደ ግራ እጥፍ ያለች ነች። Okay። ሞ ም ሜ ማ ሚ ሙ መ መ። ሰ ሱ ሲ ሳ ሴ ስ ሶ ሶ። እነዚህንም ሁለቱን ስንመለከት ልብ በሉ። ሁለቱን እነዚህን ስንመለከት እችኛዋ ከግራ ከዚህ ከጎን ሲሆን የምትነሳው፣ አሁን ይህን ባጠፋው ልብ በሉ። ይኸው እንደዚህ ባጠፋው ይህንም ባጠፋው አሁን የእነዚህን የሁለቱን ልዩነት መመልከት አለብን። የሁለቱን ልዩነት መመልከት አለብን። እንዴት ነው የምናያቸው? ይቺ ከዚህ ነው የምትነሳው ከግራ ይኸው። እሺ፣ ይችኛዋስ መሀል ላይ መሀል ይኸው ልዩነታቸው ይሄ ነው። መሀል ላይ ነች። ሹካ ማንኪያ ትመስላለች። ይችኛዋ ሹካ ማንኪያ ትመስላለች። ይቺ ደግሞ ከጎን ከጎን። በጣም ጥሩ። ስለዚህ ሶ ስ ሴ ሳ ሲ ሱ ሰ ሰ።
አሁን ደግሞ በእያንዳንዱ መካከል ምን አይነት ልዩነት አለ የሚለውን እናያለን። Okay፣ እንደምትመለከቱት እነዚህ የመጀመሪያ የመጀመሪያ ድምፆች ያው እነዚህን ማየት እንችላለን። አያችኋቸው? እነዚህ የመጀመሪያ የመጀመሪያ ድምፆች ምንም አይነት ቅጥል የላቸውም። ልብ በሉ። ሀ፣ ለ፣ ሃ፣ መ፣ ሰ፣ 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 መ፣ ሃ፣ ለ፣ ሃ፣ ሃ። ይህ የመጀመሪያ የመጀመሪያ ድምፆች ናቸው። ሁለተኛ ሁለተኛ ድምፆችን ደግሞ ስንመለከት እዩዋቸው በደንብ። ሁለተኛ ሁለተኛ ድምፆችን ደግሞ ስንመለከት ሁ፣ ሉ፣ ሁ፣ ሙ፣ ሱ፣ ሱ፣ ሙ፣ ሁ፣ ሉ፣ ሁ። ሁሉም ጋር ሁለተኛ ሁለተኛ ድምፆች ላይ ከጎን ከጎን ምን አላቸው? ቅጥል አላቸው። አያችሁ፣ ከጎን ከጎናቸው ምን አለ? ቅጥል አለ፣ ቅጥል አለ። ወደ ሶስተኛዎቹ ስንመጣ ሶስተኛ ድምፆች ብዙ ጊዜ ሸፋፋዎች ይባላሉ፣ ወይም ደግሞ ጫማ ያላቸው፣ ጫማ ያላቸው። ስለዚህ ይሄ ሸፋፋ ነው፣ ይሄም ሸፋፋ ነው፣ ይሄም ሸፋፋ ነው፣ ይሄም ሸፋፋ ነው። ይሄኛው ምንድን ነው? ሸፋፋ ነው። Okay፣ ሂ፣ ሊ፣ ሂ፣ ሚ፣ ሲ፣ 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 ሚ፣ ሂ፣ ሊ፣ ሂ። ይህ የሶስተኛ ድምፆች ባህሪ ነው። ሸፋፎች ናቸው። እንደምትመለከቷቸው ሶስተኛ ድምፆች ምንድን ናቸው? ሸፋፎች ናቸው። አራተኛ ድምፆች አራተኛ ድምፆች ደግሞ አራተኛ ድምፆች እግር የሌላቸው ከሆኑ፣ አሁን ልብ በሉ፣ እግር የሌላቸው ከሆኑ ሸፋፋቸውን ማጥፋት ነው። እግር የሌላቸው ከሆኑ ሸፋፋቸውን ማጥፋት ነው። ለምሳሌ ሂ እግር፣ አሁን ይሄ ሀ እግር የሌለው ነው እና ሂ የነበረውን አራተኛው ላይ ስንደርስ ምን ማድረግ ነው? ይችን ሸፋፋዋን ያጠፋናት። ስለዚህ አራተኞቹ ላይ ስንደርስ አራተኞቹ ደግሞ አራተኛ ድምፆች እግር የሌለው ከሆነ ሸፋፋውን እናጠፋለን። እግር ያላቸው ከሆኑ ደግሞ ባለ ሁለት እግር፣ ባለ ሶስት እግር ከሆኑ እግራቸው ያጥራል። ባለ አንድ እግር ሲሆኑ ሌላ ሕግ አለ። እሱን እናያለን ቀጣይ። So ይሄ ሀ እግር የሌለው ስለሆነ ሸፋፋ እንደዚህ ያደረግንለትን አራተኛው ላይ ስንደርስ ምንድነው የምናደርገው? ሸፋፋውን እናጠፋለታለን። ለ ደግሞ ባለ ሁለት እግር ስለሆነ አራተኛ ድምፁ ላይ ምንድነው የሚሆነው? እግሩ ያጥራል። እግሩ በግራ በኩል ያጥራል። ሀ ስንል ሀ ሐመሩ ሐ ማለታችን ነው። ባለ ሶስት እግር ስለሆነ ይሄም አራተኛ ድምፁ ላይ ስንደርስ ምን ይሆናል? እግሩ ያጥራል። እግሩ ያጥራል። መ እና ሰ እግር የላቸውም። ልክ እንደ ሀ እግር የሌላቸው ነው የሚባሉት። እግር ከሌላቸው ደግሞ አራተኛ ድምጾቻቸው ላይ ሸፋፋቸውን ማጥፋት ነው። አያችሁት? ይህን ሸፋፋውን ይህም ሸፋፋውን ሳጠፋው ይኸው ማ ሳ ይሰጠኛል ማለት ነው። ስለዚህ ሀ፣ ላ፣ ሃ፣ ማ፣ ሳ፣ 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 ማ፣ ሃ፣ ላ፣ ሃ፣ ሃ። Okay። ብዙ ጊዜ አምስተኛ ድምጾች የሚታወቁት በቀለበት ነው። ልብ በሉ፣ በቀለበት አልኳችሁ። በቀለበታቸው እናውቃቸዋለን። ስለዚህ ቀለበት፣ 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 ቀለበት። አምስተኛ ድምፅ ከሆነ ምንድን ነው? በቀኝ በኩል ቀለበት ታገኛላችሁ። ቀለበት ታገኛላችሁ። ስለዚህ ይሄ አሁን ሄ፣ ሌ፣ ሄ፣ ሜ፣ ሴ፣ ሴ፣ ሜ፣ ሄ፣ ሌ፣ ሄ፣ ሄ። ይህ ቀለበት ነው። ቀለበት ነው። ሌላው ስድስተኛ እና ሰባተኛ ድምጾች እንደየፊደላቱ የራሳቸው ቅርጽ ነው የሚኖራቸው። እንደዚህ የሚያመሳስላቸው ነገር ላይኖር ይችላል። ስለዚህ ህ፣ ል፣ ህ፣ ም፣ ስ፣ ስ፣ ም፣ ህ፣ ል፣ ህ፣ ህ እነዚህ የራሳቸውን ቅርጽ እንደየፊደላቱ ይወስዳሉ። ሰባተኛዎቹም በተመሳሳይ እንደዛ አይነት ቅርጽ ይወስዳሉ። የራሳቸውን ቅርጽ ነው የሚወስዱት። ይሄ ነው የሚባል ሕግ የላቸውም። ሆ፣ ሎ፣ ሆ፣ ሞ፣ ሶ፣ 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 ሞ፣ ሆ፣ ሎ፣ ሆ፣ ሆ። እንግዲህ ውድ ቤተሰቦቻችን ለዛሬ ይዘንላችሁ የመጣ ነው በክፍል 10 ፊደላትን ማንበብ ይሄን ይመስል ነበር። ጥሩ ነገር እንደጨበጣችሁበት ተስፋ አደርጋለሁኝ። መቼም እንግዲህ የእናንተ ትኩረት ካልሆነ በስተቀር ይሄ ነገር ከባድ ይሆናል ብዬ አላስብም። Anyways ግን በጣም ጥሩ ቆይታ እንደነበረን ተስፋ አደርጋለሁኝ። አሁንም ቢሆን ደብተርና እስክሪብቶ ይዛችሁ ይህን ቪዲዮ እያቆማችሁ እየጻፋችሁ እያነበባችሁ ብትለማመዱ በአጭር ጊዜ ውስጥ ለውጥ እንደምታመጡ ተስፋ አደርጋለሁ። በድጋሚ በውስጥ መስመር መማር የምትፈልጉ ልጆች ካላችሁ በምናስቀምጥላችሁ ስልክ በቴሌግራም፣ በዋትሳፕ፣ በኢሞ ልታወሩን ትችላላችሁ። ለወዳጅ ዘመዶቻችሁም እያጋራችሁ አጋርነታችሁ አይለየን። በ2 ወር እስከ 4 ወር ባለው ውስጥ ማንም ሰው ከ2 ወር እስከ 4 ወር ባለው ውስጥ አማርኛ ቋንቋ ማንበብና መጻፍ ይችላል። ስለዚህ በውስጥ መስመር አሊያም ደግሞ እዚሁ ዩቲዩብ ላይ በደንብ ትኩረት ሰጥታችሁ ብትማሩ በአጭር ጊዜ ውስጥ የምትፈልጉትን ለውጥ ታመጣላችሁ የሚል ግምት አለኝ። ስለነበረን ቆይታ እጅግ ነው የማመሰግነው። ይህ ብርሃን ስኩል ነበር። እኔ ደግሞ ዳኜ ነበርኩ። ዳኜን ከጎኑ ሆናችሁ ስለምታበረታቱትና አይዞህ ስለምትሉት ምስጋናዬ ከልብ ነው። መልካም ጊዜ ተመኘሁ።